ሰላም የዚህ ቻናል ተመልካቾች፣ እንደምን ሰነበታችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመንካት በየጊዜ የሚለቃቸው ቪዲዮዎች እንዲደርሱ ማድረግ ትችላላችሁ። ውድ ቤተሰቦች፣ አይኖቻችንን ወደ ሰማይ ከፍ አድርገን በማታ ሰማይ ላይ ብልጭ ብልጭ እያሉ ከምናያቸው ግን ደግሞ በጉልህ ለማየት ከማንችላቸው የመሬታችን እህት መካከል አንዱ ስለሆነችው ማርስ አንዲት ባህሪ ብቻ ነጥዬ አሳያችኋለሁ። ይህም ማርስ ቀይ ቀለም ያላት ፕላኔት መሆኗን ይመለከታል። ማንኛውም የመንኮራኩር ፎቶግራፍ ላይ መመልከት እንደምንችለው ማርስ ስናያት ሁል ጊዜ ወደ ቀይነት የሚያደላ ቀለም ይዛለች። በእርግጥ ይህንን መልክ ከየት አመጣችው? መሬታችን ስናያት አረንጓዴ፣ ሰማያዊ ቀለምን በቀለም ደመቅ ያለች ነች። ለዚህ ምክንያቱ የአካባቢ አየር ላይ ሰማያዊ ቀለም በብዛት ስላለ ነው። ከሌሎቹ ቀለማት ይልቅ እጅግ ጎልቶ ስለምናየው ነው። በዛፍ በቅጠል ምክንያት ደግሞ አረንጓዴ ቀለም ያላትን እይታ ልትላበስ ችላለች። ከመሬታችን ቀጥላ ያለችው ፕላኔት ማርስ በፎቶ ስንመለከታት ቀይ ቀለም ወይም ቀላ ያለ መልክን የያዘችው ምስጢር ከዚህ ይለያል። ሳይንስ ምስጢሩ ዙሪያ አጠር ያለ ቆይታ ላደርግላችሁ ወደድኩ። ስለ ማርስ ቀይነት ከማውራቴ በፊት ግን ከመሬታችን እስከ ማርስ ያለው ርቀት ምን ያክል እንደሆነ ላውጋችሁ። ማርስ እያልን የምንጠራት የመሬታችን ጎረቤት እህት ፕላኔት በፀሐይ ዙሪያ ከሚሽከረከሩ ከስምንቱ ፕላኔቶች መካከል አራተኛ ደረጃ ላይ የምትቀመጥ ነች። ምድራችን ደግሞ በሶስተኛ። ይሁን እንጂ እነዚህ ሁለት ጎረቤት ፕላኔቶች በመሬትና በማርስ መካከል ያለውን ርቀት ለማሰብ በጣም ያዳግታል። በአማካይ 225 ሚሊዮን ኪሎ ሜትር ይራራቃሉ። ይህ ማለት ከአዲስ አበባ ተነስተን ናይሮቢ ኬንያ በመኪና እንጓዝ ብንል 1556 ኪሎ ሜትር እንሄዳለን። ስለዚህ ከዚህ ማርስ ለመድረስ ብቻ ከአዲስ አበባ እስከ ናይሮቢ በመኪና 144,000 ጊዜ መመላለስ ይጠበቅብናል። ይህ ማለት ከአዲስ አበባ ናይሮቢ ለመድረስ 2 ቀን የሚወስድ ከሆነ በአጠቃላይ 144,600 ጊዜ ከዛም በላይ ልንመላለስ እንችላለን። ለመምጣት ከ289,200 በላይ ቀናቶችን ይፈጃሉ። ይህ ማለት ደግሞ አጠቃላይ ከአዲስ አበባ ተነስተን ናይሮቢ ከ144,600 ጊዜ ደርሶ መልስ መመላለስ ይጠበቅብናል። ይህ በዓመት ሲሰላ 792 ዓመት ይፈጃል። እድሜያችን እንደ ማቱሳላ ካልሆነ በስተቀር ልንጨርሰው አንችልም። ስለዚህ አንድ ሰው እንበልና በአውቶቢስን ተጠቅሞ ከዚህ እስከ ማርስ ልድረስ ቢል ከ790 ዓመታት በላይ ይፈጅበታል ማለት ነው። ይህ ግን የሚታሰብ ስላልሆነ እንተውና በጣም ፈጣኝ በተባለ መንኮራኩር እንሂድ ቢባል ግን በወራት ውስጥ ሊደረስ ይችላል። በአንድ ሰዓት ውስጥ 20 ሺህ ኪሎ ሜትር በሚበር መንኮራኩር ማርስን ከመሬታችን 55 ሚሊዮን ቅርብ በሆነችበት ወቅት እንጓዝ ብንል በ3 ወራት ከ8 ቀን መድረስ እንችላለን። ችግሩ ማርስ ላይ መንኮራኩር ሮቦቶች እንጂ የሰው ልጅ ረግጦ አያውቅም። ስለዚህ እስከ ዛሬ የማርስ ፎቶ በቀይ ቀለም የምናየው ካሜራ በተገጠመላቸው በ2008 በተላከችው ፎኒክስ እና በ2012 ማርስ ላይ ባረፈችው ኪውሪስ በተባሉ መንኮራኩሮች አማካኝነት ነው። በነገራችን ላይ ቤተሰቦች፣ የመጨረሻው ማርስ ላይ ያረፈችው ኪውሪስ የተባለችው መንኮራኩር በ253 ቀናት ማለትም በ8 ወራት ከ4 ቀን አካባቢ ነው ማርስ ላይ ልትደርስ የቻለችው። እርግጥ ነው የሰው ልጅ ማርስ ላይ ጉዞ እቅድ አለው። ለምሳሌ ናሳ በ2037 ዓ.ም. ሰውን የሚጭን መንኮራኩር ልካለው ብሎ ይፋ አድርጓል። ወደ ተነሳውበት ሀሳብ ሲመልሳችሁ ማርስ ለምን ቀይ ቀለም ልትላበስ ቻለች? በፎቶ ስናያት ቀይ ቀለም ሆና ለምን ልትታይ ቻለች? በ2017 የቀረበው የሳይንቲስቶች ምርምር እንደሚያሳየው ከሆነ ማርስ ቀይ ቀለምን ልትላበስ የቻለችው ብቸኛ መልስ የብረት ዝገት ባህሪ በአፈሯ ላይ መኖሩ ነው ሲሉ በአጭሩ ገልጸውታል። በተለምዶ እኛ የብረት ዝገት ብለን የምንጠራው ነገር በሳይንቲስቶቹ አጠራር iron oxide ክምችት በላዩ ላይ ስላለ ነው ማርስ ቀይ ቀለምን ልትላበስ የቻለችው። በሰፈራችን፣ በቤታችን ውስጥ እንዲሁም በዙሪያችን ያሉ ለምሳሌ የፌሮ ብረት ዘንጎች እርጥበት ሲነካቸው የሚሆኑትን ታውቃላችሁ። እርጥበት ከነካቸው እንዲሁም ከደረቁ በኋላ የሚኖራቸውን እንዲሁም ከረጠቡ ወይም እርጥበት ነክቷቸው ከሆነ በደረቁ ማግስት በተለይ እየቆዩ በመጡ ቁጥር ዘንጎቹ ዝገትን ይፈጥራሉ። ይህንንም ዝገት በጣታችን ብንጠርገው ቀይ መሳይ ብናኝ ቆዳችን ላይ ይጣበቃል። ይህ iron oxide ይባላል። እንግዲህ ይህ ዝገት ወይም iron oxide ነው እጅግ እጅግ በብዛት በማርስ አፈር ውስጥ የሚገኘው። ስለዚህም የማርስ አፈር ይህ የዛገ ብረት በሚኖረው ቀይ ቀለም ይዞ ነው በፎቶ የምናየው። በአንዳንድ በማርስ መሬቶች ስፍራዎች 2 ሚሊዮን ጥልቀት ያለው የአቧራ ብናኝ ተቀምጦ እናየዋለን። ታዲያ ለምንድን ነው ማርስ ይህንን የዛገ ብረት ብናኝ የተሞላችው? ምድራችንን ጨምሮ ስርዓተ ፀሐይ ላይ የሚሽከረከሩ ፕላኔቶች በሙሉ ሲፈጠሩ ከተጠቀሟቸው ግብአቶች መካከል አንዱ ብረት ነው። እናም በስርዓተ ፀሐይ ላይ ያሉ ፕላኔቶች ይህንን የ iron ን ክምችት በስበታቸው አማካኝነት ወደ ውስጣቸው ሊያስገቡ ችለዋል። መሬታችንም ካላት ስበትና ግዝፈት አንጻር ወደ ውስጧ መሳብ ችላለች። ከመሬታችን የምታንሰው ማርስ ግን በትንሽነቷና ባላት በአነስተኛ ስበት አማካኝነት የተነሳ ወደ ውስጧ መሳብ አልቻለችም። በመሆኑም አብዛኛው የብረት ማዕድናት ከላይ የእግር ጫማ ከሚረገጥበት ወለል ላይ ተከማችቶ ይገኛል። ስለዚህ ከዚህ የዛገ የብረት ብናኝ የተነሳ ቀይ ቀለምን ይዛ እንደምናያት ልትሆን ችላለች። ይህንንም የናሳ ሳይንቲስቶች ተመራምረው ሊደርሱበት ችሏሉ። ውድ የቤኪ ቻናል ተመልካቾች፣ ቻናሉን ከወደዳችሁት subscribe በማድረግ የደውል ምልክቱን ይንኩ። በቀጣይ አዲስ ሀሳብና አዲስ ርዕስ ይዤላችሁ እመጣለሁ። እስከዛው መልካም ጊዜ፣ መልካም ቆይታ ይሁንላችሁ።